የአብይ መልስ ግን በጣም አስደንጋጭ ነበር። ገልብጦ ምን አለ? እናንተም ገልብጣችሁ ተረዱ እንጂ ብሎ መልስ ሲሰጥ፣ አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ ምንም እንደዚህ አትፍሩ፣ ይሄ ሞተ ተፈናቀለ ብላችሁ ብዙ አትጨነቁ። ለሀገራችን ብልጽግና መስዋዕትነት ያስፈልጋል እና የሚሞት ሰው የሚፈናቀል ሰው ለብልጽግናችን መስዋዕት ነው ብሎ መልስ ሰጠ። አስቡ፣ አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ አትጨነቁ። እንዴት ነው የማይጨነቁት መከላከያ ሰዎች? ማለት ከሰው የወጡ መከላከያ ሰዎች፣ መከላከያ አመራሮች ይጨነቃሉ። ጥያቄ ማንሳታቸው ተገቢ ነው። ሰው እየረገፈብን ነው አብይ አህመድ፣ የፖለቲካ መፍትሄ ካልተሰጠ ሁሉም በኢትዮጵያ ክፍሎች ሰው እያለቁብን ነው ብለው ጥያቄ ሲያነሱ የፖለቲካ መፍትሄ ያስፈልጋል ብሎ ጥያቄ ማቅረባቸው፣ አብይ ግን ገልብጠው አትጨነቁ፣ ብዙም እንትን ሞተ፣ ተፈናቀለ፣ እንደዚህ ሆነ፣ አትጨነቁ አለ። ለምን? በአብይ አስተሳሰብ አብዛኛው ኢትዮጵያውያን አምራች ስላልሆኑ ሊሞቱ ይገባል፣ ሊሰናበቱ ይገባል፣ ሊፈናቀሉ ይገባል። ለብልጽግና ሲባል መስዋዕት መሆን አለባቸው ብሎ ጸጥታ አመራሮችን አስቀምጦ ነው ይህንን የተናገረው። የመከላከያ አመራሮችና የተወሰኑ የፌዴራል ፖሊስ አመራሮችም ነበሩ። እንዴት አንድ የሀገር መሪ አብዛኛው የኢትዮጵያ ሕዝብ ዋጋ የለውም እንዴት ይላል? አብዛኛው የኢትዮጵያ ሕዝብ እንዴት አምራች አይደለም ዋጋ የለውም ብሎ ስለዚህ መሞት አለበት ብሎ እንዴት ይደመድማል? የሚያሳዝን ነው። ብቻ ይሄ ለመከላከያ አመራሮች የተነገረ ነው እና መከላከያ አመራሮችም ደነገጡ። ለምን? አስደንጋጭ ነው። ለምን እንዴት አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ ዋጋ የለውም እንዴት ይባላል? የኢትዮጵያ ሕዝብ ሞተ፣ ምን ትጨናነቃለህ እንዴት ይባላል? አዎ ለአብይ ምንም አብይ አቅዶ ነው እየገደለ ያለው። በጭንቅላቱ አስቦ የህዝብ ብዛትንም ለመቀነስ ለሱ ለስልጣኑ ማመቻቸትም አቅዶ ነው ሰውን የሚገለው፣ የሚጨርሰው፣ የሚያፈናቅለው። ህዝብ የሚፈጀው እኮ በእቅድ ደረጃ ነው። ለአብይ ምንም ችግር የለበትም። ግን ሰዎች አሉ መከላከያ ውስጥ። የመከላከያ አመራሮች አንዳንዶቹ ሰዎች ናቸው። የአብይ ዝም ብሎ የሚላላኩ አሉ። ለአብይ የሚላላኩ መዓት ናቸው። ግን ደግሞ አልፎ አልፎ ሰዎች ይቀራሉ አሉ እና የሚያነሱት ጥያቄ ትክክል ነው። ሰው እየረገፈብን ነው በየሁሉም ቦታ መፍትሄ ያስፈልጋል። መፍትሄው ደግሞ ፖለቲካ ነው። አዎ ልክ ነው፣ ፖለቲካ ነው። የሆነ ጀነራል የሆነ አስታውሳለሁ፣ አንድ ጀነራል እዚህ በፖለቲካ እናንተ ሳትስማማችሁ ቀርታችሁ በየቀበሌው ሰውን እየጨፈጨፍን ነው ብሎ ተናግሯል በአደባባይ። ይህ ሚዲያ ላይ ራሱ ይገኛል። አንድ ጀነራል ተናግሯል። ልክ ነው። ችግሩ የፖለቲካ ችግር ነው ኢትዮጵያ ውስጥ ያለ የፖለቲካ ችግር ማለት ደግሞ የአብይ ችግር ነው። ኢትዮጵያ ውስጥ የአብይ ችግር ነው የፖለቲካ ችግር የሚባለው። አብይ የፈጠራቸው የፖለቲካ ችግር፣ አብይ የራሱን አገዛዝ ለማደራጀት ብለው የፈጠረው ጦርነት ነው እንዳለ ጦርነቱ ኢትዮጵያ በአብይ ዘመን የጦርነት ዘመን ነው እና ላለፉት 7 ዓመታት ሳይቋረጥ ያልተቋረጠ ጦርነት ነው የሚካሄደው። የጦርነት ዝግጅት ነው ሁልጊዜ ሁልጊዜ የጦርነት ዝግጅት፣ የጦርነት ፕሮፓጋንዳ፣ የጦርነት ጉዳይ ነው ሁልጊዜ በአብይ ዘመን። ያለ ጦርነት አብይ አይኖርም። ለምን? እቅዱም እሱ ስለሆነ፣ የሚያቅደውም ያለ ጦርነት ስለማይመጣ፣ ለዛም ደግሞ justification ያስቀምጣል አብይ። Justification ኖቹ ደግሞ የሚያስፈልገን ጥርት ያለች 50 ሚሊዮን ህዝብ ብቻ ነው የሚል፣ ሌላው ዋጋ የለውም የሚል፣ ይሄንን በየለቅሶ ቤቱ ያወራል፣ በየመንግስት የጸጥታ መድረክ ያወራል። በነገራችን ላይ አብይ ምስጢር የለውም፣ ሁሉንም ነገር ያወራል። አብይ የምስጢር ሰውም አይደለም። For that matter በየቦታ ያወራል፣ እዚህም እዛም መያዝ አይችልም፣ ያወራል። እና አብይ ኢትዮጵያን ለመግዛት የህዝብን ብዛት መቀነስ አስፈላጊ ነው ብሎ ያምናል። ለዛም ራዕይ ያለው በእቅድም እየሰራ ነው። ህዝብ ቅነሳ ላይ ነው አብይ። እንግዲህ አብይን ያልተረዳ ሰው፣ በነገራችን ላይ የአብይ አመራሮች አብይን ያውቃሉ። ከአብይ ጋር የሚሰሩ ሰዎች አብይን ያውቃሉ። እነሱንም በፋሽስታዊ መንገድ ስለሚገዛቸው አንዳንዱ ባሪያ ሆኖ እሱን ያገለግላል። አንዳንዱ ደግሞ አልፎ አልፎ መረጃ ይሰጣል። መረጃ የሚሰጡትን ማበረታታት፣ እንዲደራጁ ማድረግ አስፈላጊ መሰለኝ። አብይ ለምሳሌ አሁን አብይ በውስጡ የራሱ ተላላኪዎችን አሸብሮ ነው የሚገዛቸው። ቅድም ያልኩት አንድ ምሳሌ ልስጣችሁ። እኔ የብልጽግና ማዕከላዊ ኮሚቴ ለተወሰነ ጊዜ ነበርኩኝ። ከኦሮሚያ ካቢኔ ከተነሳው በኋላ ለ2 ወር ድርጅት ጽህፈት ቤት ውስጥ ነበርኩኝ። ድርጅት ጽህፈት ቤት ውስጥ የፍቃዱ ተሰማ ነበር የኦሮሚያ ቅርንጫፍ የሚመራው፣ የብልጽግና የኦሮሚያ ብልጽግና የሚመራው ፍቃዱ ተሰማ ነበር። የፍቃዱ ተሰማን ሁሉም ያውቃል። አብይ አሁን ወደ ዋናው ጽህፈት ቤት ወስዶታል፣ ከፍ አድርጎት ከኦሮሚያ። እና የሆነ ቀን ሪፖርት እያዘጋጀ ነበር። አብይ ሪፖርት አምጡ ተብሎ ብሎ አለ ብሎ እኔን እዛ ያስቀመጡኝ፣ ፍቃዱን ታማክራለህ ተባልኩኝ። የፍቃዱ አማካሪ ነው የተባልኩኝ እና ፍቃዱ ጋር ሄጄ ፍቃዱ ምንድን ነው ማማክር አልኩት። ኧረ እባክህ ዝም ብለህ እንድትቀመጥ ነው እንጂ ምን ታማክረኛለህ? አንተ እኮ ስልጣን የለ ምን የለ ተባረሃል ማለት ነው አለ በግልጽ ቋንቋ። ስለዚህ ቢሮ ቁጭ ብለህ ኢንተርኔት ማየት ትችላለህ፣ ማንበብ ትችላለህ፣ ከፈለክ በቃ ጻፍ፣ ከፈለክ ምናምን አለኝ። ከዛ ገባኝ፣ Already ም ገብቶኛል። ከዛ I think ያኔ አዎ እንትን ሪፖርት አምጣ ተብዬ ነው አለ። ማነው ሪፖርት የሚጠይቀው? አብይ።
ማንን? ፍቃዱ ተሰማን የኦሮሚያ ሪፖርትን የጸጥታ የምናምን አመራር የተለያዩ ነገሮችን። ከዛ ድርጅት ጽህፈት ቤት ውስጥ ደግሞ ኮማንድ ፖስቶች አሉ። ኮማንድ ፖስት፣ የድርጅት ጽህፈት ቤት ኮማንድ ፖስት አለ፣ የጸጥታ ኮማንድ ፖስት አለ። ድሮ በአበበ ገረሱ የሚመራ ማለት ነው። ሌላ ሌላም ኮማንድ ፖስቶች አሉ። እና ኮማንድ ፖስቶቹ ጋር ሄዶ ቶሎ በሉ ቶሎ በሉ፣ አቢቹ እንደዚህ ብለዋል፣ ሪፖርት ቶሎ አዘጋጅ ብሎኛል፣ 30 ደቂቃ ነው ያለኝ፣ ከዛ ካለፈ ሙቻለሁ፣ በቃ ይገለኛል፣ ይገለኛል፣ አታስገድሉኝ ብሎ በየኮማንድ ፖስቱ ጽህፈት ቤት እዛ ቢሮአቸው ሂዶ ያለቅሳል። እንዲህ ምንድን ነው? 30 ደቂቃ ሳይደርስ አሁንም እንደገና ምን ላይ ናችሁ? በቃ እኔ እኮ ሙቻለሁ እኮ ይገለኛል እኮ ይላል። አስቡት እንግዲህ የኦሮሚያ የድርጅት ጽህፈት ቤት ኃላፊ የሆነው አብይ ሪፖርት አምጣ ስለተባለ በየኮሪደሩ ሂዶ ሽንት ያዘኝ ብሎ እንደዚህ ስል ምን ለማለት ነው? በውስጡም የአብይ ተላላኪዎች አብይ ወዶ ሳይሆን አብይን ፈርቶ አብይ አሸብሯቸው ነው የሚገዙት፣ የሚላላኩት፣ የሚገሉት። በውስጥም እንደዚሁ አስፈራርቶ ነው አብይ የሚጠቀማቸው። ስለዚህ አንዳንዶቹ አሉ ለማለት ነው ያሉ፣ አንዳንዶቹ መረጃ የሚሰጡ፣ የተለያዩ ጥያቄዎችን አልፎ አልፎ የሚጠይቁ ሰዎች ይኖራሉ። ይቀጥላል። ይሄም ደግሞ ስለዚህ case number 2 ላይ ያቀረብኩት በአማራ ክልል ኮማንድ ፖስት ሪፖርት እና ግምገማ ላይ የቀረበው ጥያቄና አብይ የሰጠው ምላሽ በጣም አስፈሪ ነው። አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ አትጨነቁ፣ ሞተ፣ ተፈናቀለ ብላችሁ አትጨነቁ ብሎ አብይ መልስ ሰጣቸው። ስለዚህ የመከላከያ አመራሮች አፋቸውን ይዘው ወጡ። ይሄ ነው የአብይ እንግዲህ አብዛኛው የኢትዮጵያ ሕዝብ ዋጋ የለውም ብሎ ተናገረ። ስለዚህ ዋጋ የለውም ከተባለ አትጨነቁ፣ አትጨናነቁ፣ ሞተ ተፈናቀለ ብላችሁ አታስቡ፣ ቀጥሉበት ብሎ አብይ እንግዲህ ሲያዝ የህዝብ ብዛትን መቀነስ ላይ ነው። ለስልጣኑ ብሎ የህዝብ ብዛት ቅነሳ ላይ የተጠመደ ግለሰብ ነው አብይ፣ ለስልጣኑ ብሎ። ለዛም ራዕይ ያለው ኢትዮጵያን ለመግዛት የኢትዮጵያ ህዝብ ብዛትን መቀነስ፣ ይሄ ነው የአብይ ራዕይ እቅድ። ስለዚህ ይሄ የመጀመሪያ ደረጃ መረጃ ነው። Case 2 ብዬ ያቀረብኩት። Case ሶስተኛው case ደግሞ ብዙዎቻችሁ የሚታውቁት ነገር ነው። በሚዲያም ስለተላለፈ ብዙ የሚያስለፋ ነገር አይደለም። አብይ ምን አለ? አንድ ወቅት ብዙ ስራ አጥ ወጣቶች በኢትዮጵያ ስላሉ ለ20 ዓመታት ጦርነት ማካሄድ እችላለሁ ብሏል። ይሄ በሚዲያ ተላልፏል። ብዙ ስራ አጥ ወጣቶች ስላሉ ለ20 ዓመታት በተከታታይ ጦርነት ማካሄድ ይቻላል ብሏል። እናም ጥቂት ወራት ውስጥ ሚሊዮን ወታደር ማሰልጠን እንችላለን ብሏል። ምን ማለት ነው ይሄ? ጦርነቶቹ በእቅድ መሆኑን ልብ ብለዋል። ስለዚህ ብዙ ስራ አጥ ወጣቶች ስላሉ፣ አሁን ስራ አጥ ወጣቶች ስለሆኑ ለጦርነት ስራቸው ጦርነት እንዲሆን ማድረግ እንችላለን እንዳለው አድርጓል፣ እያደረገም ነው።